ዛሬ በዚህ ቪዲዮ የምንመለከተው አራት የ online business ነው ማለት ነው። እነዚህ online business ኦች በጣም ቀላል ናቸው። ምንም አይነት ካፒታል አይፈልጉም እና በስልካችሁ ብቻ መስራት ትችላላችሁ ማለት ነው። እና እነዚህ online business ኦች በጣም አገራችን ላይ popular እየሆኑ መጥቷል። በዛም ደረጃ ማንም እያወራቸው አይደለም በስርዓት። አንዳንድ ሰው ቢያወራ እንኳን በስርዓት እያብራራ ስላልሆነ እኔ በዚህ ቪዲዮ በተብራራ ሁኔታ እንዴት አድርጋችሁ እንዴት እንደምትጀምሩ እና እንዴት አድርጋችሁ ገንዘባችሁን ሰርታችሁ withdraw እንደምታደርጉ አሳያችኋለሁ ማለት ነው። እና ምን አይነት ጥቅሞችና ምን አይነት back side ኡንም እናያለን ማለት ነው። Please እንደዚህ አይነት መረጃ share ስለማረጋችሁ ወደፊት የሚጠቅማችኋል ማለት ነው። Channel subscribe፣ ቪዲዮ like ማድረጋችሁ እንዳትረሱ። ብዙ ጊዜ ትረሳላችሁ ብዬ ነው። አሁንም እርግጠኛ ሁኑ፣ subscribe ማድረግ፣ ቪዲዮ like ማድረግ። ከዛን ቀጥታ ወደ አንደኛው የ online business እንገባለን ማለት ነው። እና እኔ ለዛሬ ያስቀመጥኩላችሁ አራት ነው። በተለይ አራተኛው ላይ ከሰራችሁ፣ አራተኛውና ሶስተኛው በጣም ትጠቀሙበታላችሁ ማለት ነው። እና ወደ ቀጥታ ወደ አንደኛው እንገባለን ማለት ነው። አንደኛው ምን መሰላችሁ? YouTube content creation ነው ማለት ነው። እና YouTube specially ከሌላ social media የሚለዩት አንዳንድ ጥቅማ ጥቅሞች አሉ። እነሱም ምን መሰላችሁ? YouTube ላይ ስትመጡ በጣም የ graphic design፣ የ video editing ን እውቀት በአንድ ላይ ታዳብራላችሁ ማለት ነው። እና በቀላሉ በዚህ online business መስራት ትችላላችሁ ማለት ነው። YouTube ከቅርብ አመታት ወዲህ በጣም ለዩቲዩብ ጀማሪ YouTuber ኦች ብዙ እድሎች እየሰጡ ነው። ቶሎ viral ወጥቶ ቶሎ እንዲያድጉ በጣም እያመቻቸ ስለሆነ እዚህ ቢዝነስ ላይ መሰማራት አለባችሁ ማለት ነው። እና በዚህ ቢዝነስ በወር በትንሹ በስርዓት ብትሰሩ ከሆነ እስከ $100 ልትሰሩ ትችላላችሁ ማለት ነው። ይሄ ትንሽ አድርጌ ነው የምነግራችሁ ማለት ነው። ቢያንስ በወር እስከ 40,000፣ 50,000 ምናምን ቢኖራችሁ view፣ ማለትም content የኢትዮጵያን content create እያደረጋችሁ እንደዛ ልታገኙ ትችላላችሁ ማለት ነው። ነገር ግን ወደ ውጪ ወጣ ብላችሁ የውጪ content create ብታደርጉ፣ የሆነ international ሰው የሚጠቀምበት እንደ international የሚታይ content አይነት create ካደረጋችሁ በጣም ነው የምላችሁ፣ በጣም ነው የምትጠቀሙት። ከ100 በላይ መስራት ትችላላችሁ ማለት ነው በአንድ ቪዲዮ ራሱ። እና ይሄንንም business idea በጣም ማየት አለባችሁ ማለት ነው። ብዙ ሰው YouTube ጀምሩ ይላሉ እና ከ YouTube ጀርባ ማንም አይናገርም። YouTube እንደዛው drawback ም አለ። በጣም ከባድ ነው ማደግ YouTube ላይ። ዝም ብሎ እንደ ቀልድ እንደ TikTok በሁለት ሶስት ቪዲዮ viral ልትወጡ አትችሉም። ብትወጡ እንኳን በጣም ትልቅ እውቀት ነው የሚፈልገው ማለት ነው ከእናንተ። ይህ ሁለተኛውን አንደኛውን አውቀናል ብላችሁ ከቪዲዮ መውጣታችሁን አቁሙ። ሁለተኛውንም ማየት አለባችሁ። Maybe አንደኛው እንትን ካላላችሁ ሁለተኛው፣ ሶስተኛው፣ አራተኛው አይታችሁ በአንዱ ልትጠቀሙ ትችላላችሁ ማለት ነው። ወደ ሁለተኛ እንገባለን። ሁለተኛው ደግሞ video editing ነው ማለት ነው። ከ content creation በበለጠ ብዙ ትርፍ ልታገኙበት ትችላላችሁ ማለት ነው። በጥቂት ጊዜያት ብቻ የተለያየ ቪዲዮችን edit በማድረግ በጣም ብዙ ትልቅ ገንዘብ መስራት ትችላላችሁ በ content creation በበለጠ፣ በ YouTube በበለጠ ማለት ነው። ነገር ግን ይሄ content creation መጀመሪያ ላይ እውቀትን ማዳበር ይፈልጋል ማለት ነው። Expert ካልሆናችሁ ማንም ሊቀጥራችሁ ስለማይችል መጀመሪያ ላይ በጣም መልመድ አለባችሁ content video editing ን። እነሱም የተለያየ ቪዲዮ ማየት ትችላላችሁ፣ YouTube ላይ በመአት ቪዲዮ አለ ማለት ነው። እነሱን አይታችሁ በጣም በጥቂት ጊዜያት ተምራችሁ፣ maybe አንዳንድ website ኦች አሉ ሰርቲፊኬት የሚሰጡ፣ እንደዛ ሰርቲፊኬትም አግኝታችሁ መስራት ትችላላችሁ ማለት ነው። ልትሰሩበት የምትችሉት ቦታ ደግሞ እዚሁ አንደኛ YouTube channel መክፈት ነው። የተለያየ social media ከፍታችሁ የራሳችሁን brand መገንባት ትችላላችሁ። አሊያም ሌላ ነገር ከፈለጋችሁ ደግሞ ሰው ጋር ተቀጥራችሁ መስራት ትችላላችሁ ማለት ነው። ያው እሱንም ኢትዮጵያ ውስጥ የሚሰራ፣ እንደ አፍሪካ የሚሰራ አንድ ቻናል አለ፣ Afriwork ይባላል። እሱ ላይ ገብታችሁ CV ያችሁን ማስገባት ትችላላችሁ ማለት ነው።
ሶስተኛው ደግሞ በጣም ደስ ይላል። ሶስተኛው እና አራተኛው በጣም በጥቂት ጊዜያት ብቻ ሰርታችሁ ትላልቅ ገንዘብ generate ማድረግ ትችላላችሁ ማለት ነው። እነሱም አንድ ሶስተኛ ላይ የሚገኘው graphic design ነው ማለት ነው። በጣም በዚህ time ከ video editing በበለጠ graphic design ብዙ እውቅና እያገኘ ነው ማለት ነው። ይሄም ከምን ከተነሳ ካላችሁ ብዙ ለ graphic design የሚጠይቁ thumbnail design ማለት ነው። የተለያየ post ኦች አሉ፣ social media post ኦች እዚህ ፌስቡክ ላይ የሚለቀቁት፣ even ማስታወቂያዎች ራሱ በ graphic designer ኦች ነው የሚሰሩት ማለት ነው። እውቀት ካዳበራችሁ እውነቴን ነው የምላችሁ ስራ አጥታችሁ ራሱ የምትቀመጡበት means የለም ማለት ነው። በየጊዜው የተለያየ post ኦችን እየሰራችሁ በጣም ትላልቅ ገንዘብ generate ማድረግ ትችላላችሁ ማለት ነው። እና ወደ አራተኛውና ብዙዎቻችሁ አሁኑ መጀመር የምትችሉትን የ online business ነው የምንገባው። እሱ ምን መሰላችሁ? ቴሌግራም ነው ማለት ነው። ቴሌግራም ከቅርብ ወዲህ በጣም ትላልቅ update ኦችን እያመጣ ነው። ከ chat በበለጠ ለቢዝነስ የሚመቻቹ ስራዎችን እያቀረበ ነው ማለት ነው። ከእነሱም አንደኛው ያው ብዙዎቻችሁ ታውቁታላችሁ ብዬ እገምታለሁ። ቴሌግራም group እና ቻናል ማለት ነው። መጀመሪያ ቴሌግራም group ከአንድ አመት በላይ ከቆየ በጣም ይሸጣሉ ማለት ነው። Even ብዙ channel group ካላችሁ እንደዛ መሸጥ ትችላላችሁ ማለት ነው። ሁለተኛው ደግሞ ቻናልንም እንደዛ ቻናል ካሳደጋችሁ መሸጥ ትችላላችሁ ማለት ነው። ሶስተኛውን ደግሞ እንዴት ክፍያ ማስጀመር ነው ማለት ነው። በቴሌጋ.io እና አንድ website አለ። በእነሱ ቻናላችሁን አስመዝግባችሁ ለቀቁባችሁ ቻናላችሁ ላይ ገንዘብ ማስከፈል ትችላላችሁ ማለት ነው። እሱንም እንዴት እንደሚሰራ እንመለከታለን በትንሹም ቢሆን። ይኸው ቴሌጋ.io ይባላል ማለት ነው። እንደዚህ አይነት website ኦች አሁን እየበዙም ነው። እነሱ ሁሉ መጠቀም ትችላላችሁ ማለት ነው። በቀላሉ እዚህ website ላይ ቴሌግራም ቻናል አላቸው። ያው ቴሌግራም ቻናላቸው ላይ አንዳንድ ነገር መመልከት ትችላላችሁ። በ website ነው የምትመዘገቡት ማለት ነው። መጀመሪያ website ኣችሁ I think more than 1000 subscriber መሆን አለበት። ከ1000 subscribe በላይ ከሆነ ቻናላችሁን አስመዝግባችሁ ad ኦች እየተለቀቁ per ad ትከፈላላችሁ ማለት ነው። በየ ad ኡ ይከፍሏችኋል ማለት ነው። እና ቪዲዮ ይሄን ይመስላል ማለት ነው። ቀጣይ እንዲሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ። እና ስለ AliExpress full course ማወቅ ከፈለጋችሁ ቪዲዮን ከላይ አስቀምጥላችኋለሁ። ይህን ቪዲዮ ገብታችሁ ሙሉ ኮርሱን መመልከት ትችላላችሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።